እንደው ሰው ሲሞት እንደው ይሙት ብሎ መተው አልችልበትም። እንደው አንተ ካልክ መቼስ በቃ አታንሱት እንጂማ እንደው ሁለቴ ብትጠሩት እንዴ ሰው አስተያየት ሊሰጥ መጥቶ፣ ምክር ሊሰጥ መጥቶ፣ እህቱን መክረው እህታቸውን መክረው ከጎንሽ ነን አይዞሽ ብለው የተነሳውን ሀሳብ ሰጥተህ ነው የምትመልሰው። በቪዲዮም ቢሆን ያው የየጠሪ ለእንትና የኡስታዝ ጥማት በጌታ በኢየሱስ። እኔ አሁን ነፍሴ ተጠማች በኡስታዞች ጥማት የሚል መዝሙር።
ኡስታዝ።
كله يجيب كريم سوا بعدين نروحوا شيء طبي.
የኡስታዝ ጥማት አውዙ ቢላህ።
ሰው በክርስቶስ ፍቅር እንትን ይወድቃል። ሰው ደግሞ በኡስታዞች ፍቅር።
እውነት እኔ አሁን ይሄን መዝሙር ባወጣ መከራ ነው። መዝሙር ምን ታውቃለህ? ኡስታዝ ወሂድን በጣም እንደሚወድ ያወቅኩት የኦፓልን መዝሙር አደነቀ ብሎ ሊያለቅስ። አዲስ ዘማሪ ነኝ መቼስ አበረታቱ ያለው psychology mentally መብረቁን ቢጥልብኝ ታውቃለህ፣ ጨረር ቢጥልብኝ እዙ ኩሽ ምን ነው የምለው?
ከባድ ከባድ።
ህዝብ ፊት ከምሰብራት ብሎ መዝሙርሽ ደርሶኛል ሲለኝ ራሱ ምን ብዬ ነው የጠፋሁት። አይተሃል፣ ተፈልጌ ነው የመጣሁት።
ትክክል ነበር። ምስክር ነኝ።
አልመለስም ብዬ በቃ ሞራሌን ስለጠበቀልኝ ገባክ፣ በህዝብ ፊት በቃ መዝሙርሽን ወድጄዋለሁ ብሎ እንደ ታዳጊ ታዳጊን ማቆስቆስ ማቆርቆስ አይወድም። ታውቃለህ ኡስታዛችን የኛ ውድ መምህር።
መዝሙርሽን ወድጄዋለሁ ብቻ ሳይሆን ያ original ኡ መዝሙር ምን ብዬ ልፈልገው፣ የት አገኘዋለሁ? ያኛው
አዎ በቃ አበደ አበደ። ብዬ የምሬን እኮ ነው የምነግርህ። አንተ እኮ ቀን ቀን ስለምትመልክ መዝሙርሽን ምን ብዬ ልፈልገው አላት እኮ። ድምፅ 2 ደቂቃ 5 ሰዓት አውርተሽ 2 ደቂቃ ነው የሚመስለኝ አላት እኮ። ድምፅ
በድምጿ ይመሰጣል። እሱ record ሰምቼዋለሁ።
አሁን እኔ ይሄ ሰውዬ አሁን ምንድን ነው ቅናት እኮ ነው። ይሄ አሁን በእውነት ነው የምልህ እንደው psychology psychiatrist ኦችንም ብንጠራ በሳይኮሎጂ ብትመዝን ቅናት ነው የሚባለው። ይሄ
አሁን ቀናብሽ። አንቺ ልክ ነሽ እኮ፣ ቀንቶብሻል። ልክ ነሽ እኮ።
ይሄን እኮ ነው የምልህ። ይሄ ማስረጃ መረጃ እንዲህ የሰውዬ እሙሙኝ ቢይዝ እኔ ውሰደው ነው የምለው እንጂ ኡስታዝን አልሰጥም።
አይ አንቺ አሁን የሆነች ሴት ልጅ አፈንድዳ ቢያገኛት ከወንድ ጋር ሴቷን መንጭቆ አንስቶ እሱ ነው የሚያፈነድደው ማለት እኮ ነው። ልክ ቅናት ያለበት ሰው እኔ ያለው እኔ ያለው ብሎ በመሀል የሚገባ ሰው የለም። እንደዛ ነገር እኮ ነው። እኔ ብሳለሁ፣ እኔ ያስፈልገኝ።
እኔ አሁን ቁጥር 2 መዝሙሬ ነፍሴ ተጠማች ኡስታዝ የሚል ነው የመዝሙሬ ግጥም። ዜማውን እንዳትቃወሙኝ እንግዲህ ያሬዳዊ ዜማ ነው። እንግዲህ ፈጣሪ የሰጠኝ ድምፅ ነው። ነፍሴ ተጠማች ኡስታዝ፣ ነፍሴ ተጠማች ኡስታዝ፣ እኔ እኮ እፎይ ነኝ አቤት በሉኝ አንዴ። ነፍሴ ተጠማች ኡስታዝ፣ ነፍሴ ተጠማች ኡስታዝ፣ ስጠራችሁ ማትመጡ፣ ነፍሴ ተጠማች ኡስታዝ በል ከስር ከስር ይኸውላችሁ ሙሙ ላከለት ግጥሙንም ዜማዬንም አበላሽተው። በቃ እርግጠኛ ነኝ የሙሙ ነው ቋቋ የሚያደርገ ይሄ ሰውዬ ራሱ።
ኡስታዝ የተጠማች ነፍስ ደስ በጣም ደስ ይላል። በእውነት በእውነት ወድጄዋለሁ። ኡስታዝ የተጠማች ነፍስ።
እግዚአብሔርን እኔ ልንገርህ፣ የአዲስ ዓለምን ፎቶ ለምን ለቀቅ ሲባል ኡስታዞቻችሁን ለማጥቃት ብለን ያለ ሰው ነው። ያኔ ነው ህመሙን የተረዳሁት።
ሰምተሃል አይደለ? ይሄንን የምናደርገው እናንተ ለመጉዳት አይደለም፣ ኡስታዞቻችሁን ለማጥቃት target ለማድረግ ነው ብሎ የተናገረ ሰው ነው። ታዲያ ነፍሱ አልተጠማችም? ይሄ እኮ ያዕቆብ እግዚአብሔር ካልባረከኝ አልለቅህም አለው፣ ሹላዳውን ወጋው ይላል እግዚአብሔር ቃል። አሁን የዳሌ ወንጌል ወደ ሙሙ ሰዎች የሚለው ምዕራፍ 3 ላይ የእፎይ ታሪክ ነው የሚገባው። እኔ እፎይ ነፍሴ በኡስታዞች ጥማት ብትቃጠልም እለት እለት ስማቸውን ብጠራ መጥተው ባያናግሩኝም ብሰድባቸውም አይመጡም፣ ጥሪ ባረግም አይመጡም። አማራጭ ሳጣ ቤታቸው የግሬላ ሹሻዬን ቃልሙም ሆነ ብልክም አሽቀንጥረው ጥለውታል። በውኑ ይሄ ታምራት እውን ይሆን ዘንድ እለት እለት እጠራለሁ። ልክ መዝሙር ዳዊት ላይ እግዚአብሔር ጋር እንደሚመላለሰው ማለት ነው። ኢዮብ በፈተና መሀል ያን ሁሉ ስቃይ ሲያሳልፍ ለእግዚአብሔር የሚሳነው ነገር የለም ብሎ እንደሚያምነው ማለት ነው። ገባክ አይደለ? አሁንም እፎይ እንግዲህ የሐዋርያ ቅብብሎሽን ትቶ የሞሞ ቅብብሎሽ መስርቶ ኡስታዞች ያስፈልጉታል። ለዚህ ነው በየደቂቃው በየማይክሮ ሰከንዱ በየማይክሮ ሰከንዶቹ ኡስታዝ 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 የሚለው። ጤንነት አይደለም፣ የግል ፍላጎቱ ነው። ሰዎች አልተረዱትም። ይሄ ከክርስትና ጋር የሚገናኝ አይደለም። ይሄ የግል ፍላጎት ነው እና ነፍሱ ኡስታዞችን ተጠምታለች። እቺን የተጠማች ኡስታዞችን የተጠማች የእፎይ ነፍስ ትረሰርስ ዘንድ ከዳሌ ወንጌል ለሙሙ ሰዎች በምንጽፈው የዚህ የራእይ መልእክት እንማለዳለን፣ እንለምናለን።
አሜን አሜን።
በእውነቱ ይህን ትንቢት የሚፈጸም ይመስላል?
ይፈጸማል።
ተጠማ የሚሞት ነው የሚመስለኝ። ስማ፣ የመጨረሻ ጊዜ እፎይ ሲሞት የመጨረሻ ጊዜ የመቃብሩን ሐውልት ነግሬ እፎይ ነኝ ፍሩኝ፣ 50 ሙሙ አለኝ፣ የሙሙ አርበኛ።
የሙሙ ምልክት ነው እንትን የሚደረግ።
አዎ እንዴ፣ በሙሙ ነው የምንሰራለት። ማንም ሰው ሊንቀው አይገባም። ሞቶ ራሱ እዛ ሲሞት የመጨረሻ ጊዜ የሚናገረው ቃል እፎይ አሁን ሲሞት ሸሃዳ ይዞ ነው የሚሞተው። እኔ እርግጠኛ ሆኜ ነው የምናገረው ማለት ነው። ሸሃዳ ይዞ የሚሞት ሰው ነው።
አላሁ አክበር ብሎ።
አዎ። እኔ 100% የምናገረው እፎይ ሲሞት ሸሃዳ ይዞ ነው። አሁን ስራ ሆኖበት ነው፣ እንጀራ ሆኖበት ነው፣ እንጀራ ሆኖበት ነው። አንድ ማር የሚያመጣልኝ ሰው ነበር እዛ ኢትዮጵያ እያለን እና አንድ ጊዜ ጎደለ already ማሮቹ ማለት ነው። ከዛ እንዲህ ምንድን ነው 4-5 ኪሎ እኮ ይጎላል አልኩት። Customer ኣችን ነው። እንዲያው አንቺ ደንበኛ ስለሆንሽ ዋጋ አልጨምርብሽም፣ በተሻለ ዋጋ የሚገዛ ሳገኝ ግን 4 ኪሎን ሸጥኩት፣ እንዲያው ስራ ሆኖብኝ ነው አለኝ። እንደ ጨምሪ ብትለኝ እኮ ጨምርልሃለሁ። እንዴት 4 ኪሎ ማር ሊጋ ክፍለ ሀገር ይመጣ ማር ነው እና እንዴት ትሸጥብኛለህ ስለው እንዲያው ስራ ሆኖብኝ እኮ ነው መቼስ እንደው አንቺን ጨምሪ ማለት ይከብደኛል፣ ውለታሽ መድኃኒቶች ምናምን ሲፈልግ እልክለታለሁ። እዛ ክፍለ ሀገር ለልጆቹ ደብተር መስከረም ላይ ፋርማሲ መድኃኒቶች ምናምን አያገኙም እና ስለምልክለት ገባክ ንብረቱን ራሱ ኢትዮጵያ ሕዝብ ያ ማሩ የሚያወጣበትን ዋጋ ራሱ ሲጨምር ዋጋ እኔ ላይ አይጨምርም። በሚገርም ነገር እና በጣም ያሳቀኝ። ከዛ ጨምሬ ከፈልኩት የቀረውን እና አሁን እፎይ ስራ ሆኖበት እንጀራ ሆኖበት ነው የሚሳደበው። የህዝብ ቅምጥ አይደለም። ለምሳሌ አርቲስቶች ህዝብ መስማት ፈልገው ነው የሚዘፍኑት ነው። ፊልምም እንደምታየው የሰዎች ፍላጎት ላይ እፎይም የሚሳደበው የህዝብ ቅምጥ ስለሆነ እንጀራ ስለሆነበት ነው። ሲሞት ሸሃዳ ይዞ ነው የሚሞተው። ላኢላሀ ኢለላህ ብሎ ሸሃዳ ይዞ፣ ሙሐመድ ረሱልላህ ብሎ ነው ሸሃዳ ይዞ የሚሞተው። ከዛ መጨረሻ ላይ ግን የሚጠራው በምድር የናፈቃችሁኝ ኡስታዞች፣ በተለይ ኡስታዞች ጀነት ላገኘ ጀነት እንገናኝ ነው። ጀነት ላገኘ።
ምን የሚል እንትን አለ የሚጠቀሙ፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።
ውዴታ እስከ ጀነት፣ ባሄራም በጀነትም ነው። ባሄራ ባጣ በጀነት አገኘሃለሁ ብሎ ሻሃዳ ይዞ ነው የሚሞተው ሰው። ስለዚህ እንግዲህ በእውነቱ ነፍሱ የተጠማች፣ በኡስታዝ ነፍሱ የተጠማች ሰው እፎይ ነው። ለ micro second እንዴ የእግዚአብሔርን ስም ቢጠራ እኮ አንተ እኮ ተራራ እኮ ይገፋል።
ተራራ እኮ እንደዚህ ይገፋል። ኡስታዝ ኡስታዝ ኡስታዞች ኡስታዞች የሚልበትን አንድ የወንጌል ቃል ቢጠራ እውነት ተራራ ይገፋ ነበረ። እና አእምሮ ተበላሽቷል። እሱም እንዳለ ሆኖ በቅርቡ ነፍስ የተጠማች ኡስታዝ የሚል መዝሙር እናወጣለን።
ኡስታዝ የተጠማት ነፍስ።
ኡስታዝ የተጠማች ነፍስ አይደለም፣ ኡስታዞችን የተጠማችው የእፎይ ነፍስ የመዝሙሩ ርዕስ እንደዚህ ነው። አዎ ቆንጆ ነው። ኡስታዞችን የተጠማችው የእፎይ ነፍስ ሲሞት ገድሉ ሲነበብ በዚህ ዓመተ ምህረት ተወልዶ በዚህ ዓመተ ምህረት አረፈ። ወንድማችን ብዙ ነገሮችን ቢያደርግም በሕይወት እያለ ስማቸውን ሲጠራ በህልሙ ሲጠራቸው የነበሩ ኡስታዞችን ሊያገኝ አልቻለም። ይህንንም ምክንያት በማድረግ ሻሃዳ ይዞ ሊያርፍ ችሏል። በጀነት እንደሚገናኙ ተስፋ አለን። ከዛ ጃቢር ጀነት ሲያገኘው bro ድሮም እኮ ዝም ብለህን ያለፋሃል፣ እንዴት ነህ? መጣሻ መጣሻ እሱ
ተይ ስትልሻ።
ጃቢር እኮ ገነትም ሄዶ አርፎ የሚቀመጥ አይመስለኝም።
ሰዎችን ይሰብካል።
አይ እዛ ሄዶ ራሱ እስኪ አሁን ከዚህ የግሪሳዎች ሲኦል አሁን ከዚህ ስንት ኪሎ ሜትር ይሆናል ይላል። እሱ እዛ
ሊሰብካቸው ንጽጽር ሊያደርግ
ሊያነጻጽር።
እንትና ቆይ የለም። ቀጥይ ቀጥይ። ቀጥይ። ቅድስት ሆይ ቅድስት ሆይ ቀጥይ። ክርስቲያኖች ለምንድን ነው የማትገቡት? ክርስቲያኖች ለምንድን ነው የማትገቡት? ለምንድን ነው የምትፈሩት? በክርስትና አትኮሩ? ክርስትና ታፍሩበታላችሁ። ለምን አትገቡ? ለምንድን ነው የሚበረግጉት? ለምንድን ነው የሚደነግጡ? ችግር የለውም ነው። እዚህ ጋር ስትመጡ ማንም ይነካችሁ ሰው የለም። በእውነት አንድም ኡስታዝ እናንተን አይነካም ነው። አንድም ሰው አይጠይቃችሁም፣ አትጠይቁም ነው። ችግር የለውም። እኔ ንጽጽር ማድረግ መጠየቅም መጠየቅም አልፈልግም ማለት ትችላላችሁ ነው። ችግር የለውም። ሮሄና።
ወይ።
እንዴት ነሽ?
ሰላም ነው።
አለን። ኡስታዞቻችሁ ጭራሽ ማግኔት ሆነው ማነው ቃልሙም ሆነ ስበው fake account ከፍቶ እናንተ ጋር እንዲመጣ አደረጉት አሉ።
አልነበርኩም። መጥተው ነበር
አሉ መጥቶ ነበረ። እሺ ሊዱ።
ወይ።
እንዴት ነሽ?
ደህና ነኝ። የዳመናው አምላክ ይመስገን።
አቤት አቤት፣ ክብሩ ይስፋ። አቤት የሰማይ አምላክ፣ አቤት የዳመናው አምላክ ክብሩ ይስፋ። እኔና አንቺ በፍቅር ያስተሳሰረን የዳመናው አምላክ በእውነት ክብሩ ይስፋ። ለነገሩ አንቺ የኡስታዝ የተጠማች ነፍስ የለሽ። አንቺ ሀሳብ አለሽ። ቀጥይ እስኪ የሆነ ነገር በይ ተንፍሺ።
ኧረ እኔ አልተነፍስም። ኦፓል ተናገረች እኮ በቃ ሁሉ ምንም አልለው።
ተስማሚያለሽ በሀሳቧ?
ግን ያ ክርስቲያኖች ግቡ ግን አትበላቸው፣ እዚህ መግባት አይችሉም።
ለምን?
አው ያ በቃ ይወገዛሉ ነው ምናምን ነገር።
ለምን ነው የሚወገዙት?
ይቅርታ ስልክ ገብቶብኝ ነው። እዚህ ስለገባሁ አይደል እንዴ እኔ የተወገዝኩት ነው የተገለልኩት። ሌላ ምንድን ነው?
ለምን? ይሄ እኮ ለእነሱ እንደውም መንግስተ ሰማያት ነው ለነሱ፣ ገነት ነው ለነሱ ይሄ ቤት።
Quarantine ነው ግን ያው ማለት እኔ እንጃ ብቻ ግን አትግቡ ነው በአጠቃላይ point ኡ።
አይግቡ ካልሽሽ ችግር የለም። ለነገሩ
እኔማ ቢገቡ ደስ ይለኛል።
ሞራል የላቸውም እኮ፣ አይገቡም። ድፍረት የለውም። ድፍረት አሙት የለም። እንዴት ይገባሉ? በርግገው ጠፍተዋል እኮ ራሱ በጣም ነው የሚሸማቀቁት። ደንግጠው ጠፍተዋል። እዚህ ጋር ሰው አይመጣም እንዳይጠየቁ በጣም ነው የሚሸማቀቁት። አላየሽም? ኡስታዝ የተጠማች ነፍስ ባለቤቱ አንድ ንጽጽር ምን እንደሆነ የማያውቅ ሰው እኔ አላውቀውም። ያውቃል እንዴ? ያውቃል? የውይይት ጥሪ ያለው ባቢ ቤት የሚገቡትን block አድርጉልኝ ብለዋል ወይ?
Comparative ሰርተው አያውቁም። እሳቸው እስላማዊ እውቀት አላቸው፣ ጎበዝ ኡስታዝ ናቸው። በጣም humbleness በጣም ነው ደስ የሚሉ ሲናገሩ። ግን ይህ የ comparative system experience የላቸውም፣ ሰርተውም አያውቁም። የገረመኝ እኮ እሱ ነው። የንጽጽር ጥሪ እኮ አቅም ያለው ሰው ኡስታዝ ቃላሜን እኮ አቅርቦለታል፣ ፌስቡክ ላይ ያለው ማለት ነው። የእሱ መቀረብ ነው የሚቀለው ወይስ እንግድነት የመጡትን ሰው የአንገታቸውን ማነቅ ነው የሚቀለው?
አይደብሮ የነበረ እኮ record ኡን እየሰማሁት እፎይ ብለው ስምን ሲጠሩት ስሰማ ለምንድን ነው እንደ እነዚህ ሰዎች ግን ራሳቸው እንትን የሚያደርጉት ብዬ ነበረ። ለካ አውቀው ነው።
እሱን እኮ ነው የምልህ።
አውቀው ነው፣ አውቀው ነው እንዳበደ እንደጨለለ
ኡስታዞቹ አሁን ለምሳሌ እዛ የመጡት ኡስታዝ እንደነገርኩ ነው። በጣም ደስ የሚል ሲናገሩ የማይጠገብ አንደበት ያላቸው፣ በጣም ቆንጆ ጥሩ የሆነ እስላማዊ እውቀት ያላቸው ናቸው። Comparative ላይ ሰርተው አያውቁም። በዛ ላይ የእሱም ብልግና አያውቁትም። እንኳን ከእሱ ጋር ቁጭ ብለው ሊያወሩ እንደው በሰብአዊነት አእምሮ ካለው ብለው ነው መልእክቱን የሚያስተላለፉለት። ቁጭ ብሎ አዳምጦ እግራቸው እንደወጣለት የንጽጽር ጥሪ ብሎ ሲለጥፍ እኔ በቃ ሆዴን ያመመኝ በሳቅ። በእውነት እነዚህ ሰዎች ይህን ሰውዬ በቃ ቀልቡን ገፎታል ነው ያልኩት። ይህን ያህል ምላሽ እኮ ነበር መስጠት የነበረበት ለተነሳው ሀሳብ፣ ሀሳብን የተነሳው ሀሳብ ትሰጣለህ። ለተነሱት ሀሳቦች point point ኣቸው ላይ ሀሳብ ትሰጣለህ። የንጽጽር ጥሪ ራሱ ሊታደግ እኮ ነው። ሚኒሊክ እኮ ከጣሊያን ጋር ሲዋጉ ታቦት ተሸክመው የሄዱት እኮ ስለ እምነት ስላላቸው እንደግዛቸው ነው። አሁን አንተ የሚያድንህ እምነትም የለህ፣ ሰዎቹም ሊያምኑህ አልቻሉም። ውሸትህም እየተጋለጠ ነው። ውርደት ተከናነብክ። ሰው አዋርዳለሁ ብለህ ስለተዋረድክ መደበቂያ ሸለቆ ፈለግክ። ቲፎዞ እፎይ ይችላል፣ እፎይ አንደኛ ሄድበት። ይሄን ኡስታዝ ለምን የሞላቸው የእስልምና ጥላቻ ስላለ ልክ ኡስታዞች አንድ ነገር ሲናገሩ ወዲያውኑ active የሚሆኑት ልክ ቀረርቶና ሽለላ እንደ መስማት ነው። ገባክ? እሱ የፈለገው ያችን moment ነው። በእውቀት ማውራትም አይደለም፣ በእውቀት አያወራም። ባለጌ የታወቀ ነው። ያንን ስላወቁ ኡስታዞች ደግሞ ጸጥ አሉት። እና እኔ አሁን የእፎይንና የኡስታዞችን ታሪክ ሳይም ታውቃለህ። አሁን እኔ እፎይ የሚመስለኝ ማለት ነው ኡስታዞችን ለማማለል ጠዋት ይነሳና ኡስታዞች ግብረ ሰዶም ይደግፋሉ፣ scroll ለማድረግ አያዩም፣ ሲያይ አልሰሙም። ከዛ ደግሞ ከሰዓት ይመጣል። ውዶቼ ማስጠንቀቂያ መናገር ያላችሁ people ኦች ከጥልቁ ጋር የሚሰሩት ኡስታዞች እስልምና ይሄንን አላደርግም፣ ይሄ ነገር የኔ ባህሪ አይደለም የሚል አንድ ኡስታዝ ይምጣና ያናግረኝ። ጸጥ ባላየ ማታ ደግሞ ይመጣል። እንደምታውቁት እኛ በማስረጃና በመረጃ የ chat ጽሁፎች አሉን፣ ማስረጃዎች አሉን፣ የጽሁፍ መልእክቶች አሉን። ከተመሳሳይ ጾታ ጋር የሚጻጻፉ ሰዎች ሙስሊሞቹ የሚከፍሏቸው support የሚያደርጓቸው ዝም ባልሰማ መጨረሻ ላይ ቃል ሙሙ ላከው፣ እስቲ ሂድና ይዛቸውና ብሎ ቃል ሙሙ ደግሞ
ማግኔት ነው የሳቡት። ሳብዶ ነው የሄደው። ጨልሎ ቀውሶ ነው የሄደው ልጁ።
ቃል ሙሙ ደግሞ ለሄዶ ጌታውን ለማስደሰት መቼም ውሾች ጌቶቻቸው ሲደነግጡና ሲያኮርፉ አይችሉም። ውሻ እንደመሆኑ መጠን የጌታውን ጭራ ላይ ለመቁላት ሄደ። ቀኑን ብሎ አባረውልህ ወይ ምንም እንዳልተፈጠረ ወደ ትምህርታቸው ወደ መጨረሻ ላይ ኦፓል ግብረ ሰዶም ናት፣ ቡሽቲ ናት። አሁንም ጭምር እኮ ነው ያሉት ቡሽቲ ናቸው እነሱ ቡሽቲ አይደለም የሚል ኡስታዝ ይምጣና ያናግረኝ። እሱ የሚፈልገው ሰበብ ነው። የሆነ አፍቅረህ በፊት በበሯ ጋር ተመላልሰህ ታውቃለህ። በቃ 10 ጊዜ እንድታይ። አሁን እኔ ተረዳሁት የእፎይ ነፍስ ኡስታዞችን ተጠምታለች። አባይ ውስጥ ወስዳችሁ ብትጥሉት ጣናን ቢመጥ ይሄ ሰውዬ አይረካም የምልህ እያንዳንዱ ሀሳብ ውስጥ ኡስታዞችን ነው የሚያስገባው። ይሄኛውን እንኳን ቢያልፉ ይሄኛውን አያልፉኝ የምድል ልሞክር ብሎ ነው። ሀቂቃ ነው። አሁን ምን ይላል? ግብረ ሰዶም የተባልከው አንተ፣ ኡስታዞች ልጆቻቸው አይደለም፣ እኛ ሙስሊሞች አይደለን። ራስ ገዝ
በእኛ ቄስ ሊከራከሩ ነው።
አረ ቅዱስ ሚካኤል፣ አረ ቅዱስ ሚካኤል ኑና ጠይቁኝ። እና ይሱ አእምሮን አግኝተውትም እኔ የምር የሚናገረውን ራሱ አያስበውም። በቃ የሚያመጣውን ውጤት አያስብም። ስለዚህ አይደለችም የሚል ሰው ማስረጃ ያምጣ፣ ይጠይቅ። እንደ በገዛ ቂጤ ነፃ አውጪ አልፈልግም ካልኩስ፣ ራስ ገዝ ነኝ ካልኩስ?
ኑና ስለ ኦፓል ቂጥ እናውራ። አይደለችም ቢለኝ ይምጣ።
ራስ ገዝ እርዳታ አልፈልግም። አሁን እኮ እሱ የሚለው ኑና አድኗት ኡስታዞቹ ኦፓልና ባቢሎን ናቸው ብያለሁ። ኑና አድኗቸው እናንተ ኑና አደሉም ብለው አደሉም በሉና ማስረጃ አስጡ ይላቸው። ማንም የሚጠይቅ ለምን አልክ ብሎ ራሱ በገዛ ማንም ሰው ለምን ለጠፍ ብሎ ራሱ የሚጠይቅ ሰው ትናንት እኮ ብያቸዋለሁ። እኔ አይደለም ማስፈራሪያ አይደለም እንደዚህ አይነት ነገር በእኔ ዙሪያ ላይ ማንኛውም ነገር post ቢደረግ ለምን አደረክ ብሎ የሚጠይቅ ሰው የለም። ቃል ገብቼ ይልሃለሁ። ቃል ለምድር ለሰማይ ልቀቅ ብያለሁ። እዛች 4 በ4 ከሆነ ኮንዶሚኒየም ወጥተህ የተንጣለለ 500 ካሬ ሜትር ላይ ቤት አለኝ ከነ መኪና V8 መኪና የቆመበት፣ ከፈለክ ችግር የለውም ቶክሳንም አለ። በቃ ያን እሸልምሃለሁ እኔ ብያለሁ እኮ ትናንት። አንተ እኔን ማዋረድ ከቻልክ ጉልበት አንተ የራስህ ሴቶች ላይ ነው። የአንተ ጉልበት ደካሞች ላይ ነው። ትናንት ብያለሁ። አንተ እባብ ከሆንክ እኔ ዘንዶ ነኝ፣ እውጥሃለሁ እፎይ። ስለዚህ የፈለግከው ነገር ማንም ሰው ከቻላችሁ repost፣ ከቻላችሁ copy link፣ ከቻላችሁ አንበሳ ነው ማለት ያለባችሁ በእኔ ጉዳይ ላይ። እኔ ራስ ገዝ ነኝ። እንዴ የኦፓለን ሞሞ ኑና ነፃ አውጡ ኡስታዞች። አሁን ይሄ እነሱን ለማናገር የሚፈጥረው ሰበብ ነው። አይን አይንሽ ማየት ፈልጌ ሰበብ አስባቡን ፈጥሬ ብመጣ አንቺ የለሽም እንደሚባለው ሰው እግዚአብሔርን አቤት እንድልክ ይፈልጋል። እኔ የኡስታዞቹ ደግሞ ክፋት ማለት ነው። ጸጥ የለንም አሉ አሉ live ላይ ሰብሰብ ብሎ እኮ እና የለንም አሉ። በቃ አልሰማንም ምንድን ነው የሚለው አይነት ማለት ነው። አንደኛ ቦታ ማሰጡትም፣ ሁለተኛ እንደው scroll ተደርጎ post አይቶ እንኳን ቢሆን ሀሳባቸው አይደለም እንደዚህ አይነት ሀሳብ አባባል ገብቷል ማውራ ሰው። ስለዚህ እፎይ ቃልሙሙንም ላክ አልመጡም። ኑና ለቴሌግራም ላይ እስኪ አንድ ኡስታዝ ይምጣና እነዚህ ሰዎች ግብረ ሰዶም አይደሉም ይበለኝ፣ ቡስቴ አይደለችም ምስኪናና በለኝ፣ ማስረጃ ሰናና ሞግተኝ ሂዷል። እንዴ በገዛ ሞሞ እኔ ራስ ገዝ ነኝ። እኔ ማንም ተጋዳላይ አልፈልግም ከኔ ጋር። እኔ አንድ ለ1 ሚሊዮን የምጨፈጭፍ ሰው ነኝ። አንተ የፈለግከው በእኔ ሀሳብ ከኡስታዞች ጋር አንድ ሁለት ለማለት ነው። እነሱ አይፈልጉህም። እንዴ አንተ እኮ እፎይ አሲድ እንደሚደፉ አፍቃሪ እኮ ነው የሆንከው። ልክ አንፈልጋችሁም ሲባሉ አሲድ የሚደፉት አፍቃሪዎች አሉ አይደለ? እንደነሱ እኮ ነው የሆንከው። ቆይ ካሜራዬን በትልቁ ካረከኛ ይዝ አንድ ነገር ልለጥፍ። ቆይ ቆይ፣ እግዚአብሔር ይስጥልኝ በእውነቱ ለዚህ ክብር ስላበቃኸኝ። ቆይ one minute፣ ምን እንደመለጥፍ ታውቃለህ?
እሺ ላኮ አለሽ? ላኮ መንዛ ነው።
እኔ አሁን እች ሴት ኦርቶዶክስ ክርስቲያን ናት እንደምታዩት ማለት ነው። አሁን እችን ሴት ተቀብላችኋታል ኦርቶዶክስ ክርስቲያኖች? አሁን ይሄ ሰውዬ አንተ ነው አንቺ ነው የምትባለው። እናንተስ ማን ብላችሁ ነው የምትጠሯት? ቤተ ክርስቲያኗስ እንዴት ነው የምትቀበላት? ጥያቄ አለኝ ለኦርቶዶክስ ክርስቲያኖች። እንግዲህ አሁን እኔ ነገ ከነ ጺሜ ብታውኝ ምን ልታመጡ ነው? ሲጀመር እግሩ ስር ምን ልትሰሪ ወደቅሽ ነው የምልህ። እኔ አሁን ጺሜን ብታየው ነገ አይኸው ባለ ጺም።
ወንድ ነው ሴት ነው? Filter ነው?
እፎይ ነው።
ቃል ሙሙ፣ ይሄ ፎቶ በነገራችሁ ላይ የቃል ሙሙ ሆነ ነው። ቃል ከለያያችሁ ጥሙሙ ሲሆን ከታች ማለት ነው። በቃ ያበደ ቃል ሙሙ ሆነ ማለት ይሄ ነው። ለሌላ ጊዜያችሁ ከጠፋባችሁ ቤት አይመጣም፣ ቤት መጥቷል guys።
ኧረ በጣም።
ስለዚህ እንግዲህ እኔ ምንም የምታደርጉኝ አይነት ሰው አይደለሁም ነው። እንደዚህ አይነት ሰዎች ኦርቶዶክስ ክርስቲያን አማኞች አሏት። ጾታቸው ማን ብላችሁ እንደምጠሯቸውም እኛ አናውቅም። እናንተ ንገሩን። እኛ abuse እያደረግን አይደለም። ስንቃወምም ተቃወማችሁ፣ ስንናገርም ተናገራችሁ፣ ስንደግፍም ደገፋችሁ ስለምትሉን ቋንቋ ለመምረጥም ተቸገርን። አሁን እችን ሴት ቤተክርስቲያኗ ምን ብላ ነው የምትቀበላት? አጣሩልን እስኪ። ልጆችም አሏት፣ ባለትዳርም ናት። አሁን የግብረ ሰዶም ጋብቻ ነው የሚባለው በእናንተ። እና እፎይ please በእኔ ሀሳብህ ከኡስታዞች ጋር ያለህን ፍቅርህን አትወጣም። ገባክ? በሶስተኛ ወገን የኡስታዞች ፍቅርህን በእኔ አትወጣም። ቀጥታ ኡስታዞች እየወዳችኋለሁ፣ በተለይ ኡስታዝ ወሂድ በለ። ኡስታዝ ወሂድ ገራገር ነው ብታይ። እፎይ እኔ ሚስጥር ልንገርክ፣ የዋህ ነው፣ የፍቅር ሰው ነው። ደግሞ ምን ብሎ መሰለህ አንድ ቀን፣ አይ ኡስታዝ ወሂድ እኮ በእውነት አጀንዳ እኮ ነው የሚሰጣቸው። እሱ አጋጣሚ የሚያወራ ምናምን ይመስላችኋል። አንዳንዴ ደግሞ በቃ የሆነ ተደብቆ የሚያወራ ምናምን ይመስላችኋል። ገባክ? እና ያውቃል እኮ እግሩ እንደሚከተሉት። እና የኦፓልን ከራማ እንግዲህ ተለማምነን ነው የምንኖረው፣ እናቅበታለን እኛ፣ እነሱ አያውቁበትም አሉ። ተመልከቱ፣ እኛ ከራማን ከርመን እፎይ እኮ ነው ከራማ የከረመ ለከራማ ቡና ያፈላላለ ቤቱን ከፍቶ እኮ ማለት 700 ሰው አለበት አንድ ሰው like ሰው እየየ አሁን እኔ እፎይ ኦፓል ወድሻለሁ ካልከኝ ኡስታዝ ወሂድን አገናኝሃለሁ። በቃ ኡስታዝ ወሂድን አፈቅረዋለሁ በለኝ። በቃ ያንተ መውደድ ብቻ አይደለም ፍቅር ነው። እኔ ጠይቄ ወላሂ ለአዚም ጠይቄው ማለት ነው እምቢ የሚለኝ ነገር የለም። ስለዚህ አፈቅረዋለሁ ብቻ በለኝ። ብቻ በሸሪዓ ሕግ እንዳያስገድደው አስረግዞኛል ብሎ ለሙስሊሞች ለኡስታዞችም አይመለስም። አንድ ቀን ቢያወራ በማግስቱ አርግዣለሁ ብሎ ነው የሚመጣው። መለየት አይፈልግም ከሱ። ደግሞ ግብረ ሰዶም የሚባል ምናምን የሚባል ነገር በእስልምና እንዲህ ተዝረከረከ ነገር የለም። አንድ ቀን guest ላይ አይደለም comment ላይ mention አድርጎ እፎይ እንዴት ነህ ወገናችን አረገዝኩ ነው የሚለው guys፣ አረገዝኩ።
Oh my God.
ኑና ኦፓልን አድን ይላቸዋል እንዴ? የውይይት ጥሪ አንቀበልም ሲሉት፣ ሲሰድባቸው መልስ አንሰጥም ሲሉት፣ አንተ ነብዩ ስትሳደብ መልስ ያሰጡ፣ እስልምና ስትሳደብ መልስ ያሰጡ፣ ኦፓልን ተሳደበች ብሎ መስል እንዴ? ክብር ያላቸው ሰዎች ግን በቃ ይሄ የጨነቀለት
አሁን ይሄ ምን ያገናኘዋል? ምን ያገናኘዋል? ይሄ አሁን ከኡስታዞች ጋር?
የሚያወሩት እኮ ነው። ይኸውልህ እንዴ እፎይ አሁን ይሄንን ጽሁፍ የጻፈ ቀን አልገባኝም እፎይ ቢለው ቃል ኡስታዝ ወሂድ መጥቶ እፎይ አልገባኝም ቢለው እኔ አይደለሁም የጻፍኩት account hack ተደርጎ ነው የኔ ፍቅር እንኳን መጣ እንኳን መጣ ነገር ነው። Account hack ተደርጎ ነው የሚለው፣ እኔ አልጻፍኩትም ነው የሚለው። ወላ ማየ ወላ ቃል ሆነ ወላ ጵላዲዮስ እንዳለ ነው block የሚያደርገው በእውነት።
እና ሃይማኖቱ ይቀይራል እያለሽ ነው የሚመልስለት። ሃይማኖቱ ይቀይራል ይሰልማል እያለች ነው ኡስታዝ ወሂድ የሚመልስለት። ሃይማኖቱ ይቀይራል።
ኡስታዝ ወሂድ መመለስ አይደለም ማለት እኮ ያወራው ቀን ቢያወራው ግን ሙስሊም ነው የሚሆነው። ባያወራው ራሱ እስከ መጨረሻ ሻሃዳ ገነትም ቢሆን ይፈልገዋል። ሩቅ ምስራቅ ያለሽው እንደተባለ አንድ ቀን አልኳችሁ እንደው እድሜ ይስጠን ወንድማችን፣ እንደው በቃ እንደው ይሄ እንኳን ለእፎይ አይሆንም። ወገናችን እፎይ እንዴት ነህ ቢለው በማግስቱ screenshot አድርጎ አረገዝኩ ብሎ ይመጣል። ከኡስታዝ ወሂድ አርግዣለሁ ብሎ መለየት አይፈልግም። ከክርስቶስ ካፉ እንዲጠፋ አይፈልግም። በስምህ ልጠራ እኮ ነው የሚለው አለ። እንዴ ይህ ምን አይነት
ማን ሊባል እፎይ ወሂድ።
እውነት ጨነቀን እኮ guys። ለእኔም ሞሞ የሚሰድበው እኔን የሚሰድበው ባቢሎንን ኡስታዞች ኑና አናግሩኝ ይላል። እንግዲህ ምክንያቶቹን ብቻ ተመልከቱ። እንደ ኡስታዝ ወሂድ አደራህን፣ እንደ አደራህን የሸሪያ ሕግ እንዳይፈጸምብህ ይህን ሰውዬ ሰላም እንዳትል፣ አስረገዘኝ ብሎ ቤተሰብህን በተንተነ ነው የሚያደርገው። ይቅር አይ እንዳትለው mention አድርገህ።
አሁን ምን ብሎ እንደሚመጣ ታውቂያለሽ? ደግሞ በዚህ ባወራ ነው ዛሬ ባወራ ነው ማለት ነው። አያቸው አያቸው አይደለ? ራሳቸው እየመሰከሩ ነው። እነዚህ የቀጠሯቸው ሰዎች እየመሰከሩላቸው ነው እንደሚለጠልጡ ብሎ ፖለቲካ ደግሞ ይሰራል። ሌላ ነገር የለውማ። አላየሽም? ከዮርዲ የተባለችን ሴትዮ ኡስታዞች ምናምን ቢሎ story ላይ ሲለቅ እኔ በጣም ነው እንትን ያልኩት የሆንኩት የደነገጥኩት። ምን ነው ይሄ ሰውዬ በቃ ጨለለ፣ ቀወሰ እንዴ፣ ነቀለ እንዴ ያልኩ በቃ የለም።
እና ኡስታዞችን ትኩረት ለመሳብ እኔ አንድ ነገር ልንገርህ። እኔ የኡስታዞችን ትኩረት ለመሳብ ገና ጀለቢያ ለብሶ ፎቶ ይነሳል። ምንም ነገር ነው የሚያደርገው ኡስታዞች ትኩረት እንዲሰጡት። እፎይ።
አደራ እንደው ምንድን ነው አሁን እኔ የምፈልገው edit አድርገው እንዲያመጡ ጀለቢያ ለብሶና ያረገዘች ሆዷን እንትን አድርጋ ማለት ነው ወይዘሪት እየተባለች።
ከታች ጽፍላችኋለሁ። ወገናችን እፎይ እንዴት ነው ኡስታዝ ወሂድ? እፎይ የእኔ ፍቅር አርግዣለሁ። ሞቴ ነው።
ይሰራል ይሰራል።
ሃይማኖቴንም እቀይራለሁ። ለወንድ ብሎ ሃይማኖታቸውን ይቀይራሉ የሚለው ትንቢት በእሱ ነው የሚፈጸመው።
ኡስታዝ የተጠማች ነፍስ።
በእውነት የእፎይ ነፍስ ኡስታዝን ከመጠማት የተነሳ ምንም ነገር ነው የምታደርገው።
ሃይማኖቷን ትቀይራለች።
ጀለቢያም ትለብሳለች፣ ሃይማኖትን ትቀይር፣ ወንድ ልጅም ታረግዛለች።
እኔ ግን ተመቸኝ በእውነት። እነዚህ ሰዎች ግብረ ሰዶም አይደሉም የሚል ኡስታዝ ካለ ይምጣ። ምን አገባቸው አሁን እነሱ አስበሽዋል?
መጥፎ ነው። በቃ የሆነ
ስሚ ስሚ ስሚ፣ ቴሌግራም ላይ የሆነ ነገር ለቀቀ። አሁን ላንብብልሽ። አሁን ለቀቀ። ሙስሊሞች ይላል ከላይ። ቴሌግራም ላይ ገብታችሁ ጽሁፉ እንዲህ ገና አነበዋለሁ አነበዋለሁ። ስዕሉ ግን አይ ሰው።
ወንድሜን አጣሁት። አረና ተመለስ ትን ብሎት ተዘጋ መሰለኝ። አይ እፎይ የስራህን ይስጥህ። አንተም ፍቅርህን ሳታገኝ እኔም ፍቅሬን ሳላገኝ ይኸው ምድረ በዳ ላይ ቀረን እንደ ተንከራተትን። ወንድሜ ወንድሜ ልበል እንጂ ወንድሜ ብዬማ አሁን
معليش يا عبد، معليش يا حبيبي انا
ጲላጦስዬ እንዴት ነህ አለሜ? የኔ ፍቅር ወይኔ ሞቷል። አይ እፎይ ይኸው ሶስተኛ ሰው ገደልክ። ለኡስታዞች ባለ ፍቅር የተነሳ ገና ዓለምን ትጨርሳለህ። የኔ ፍቅር ወይኔ።
ወይኔ ጉዴ! ምን ላሳየው? ሙሙ ላሳየው እንደ የሚመለስ ይመስላችኋል?
አለው ሲጨንቀው ሰው ስግደት በሚፈጸምበት ሰዓት ከፊት ለፊቱ ምንድን ነው የሚለው? ቀና ካሉ አለ ጭንቅላታቸው ወደ አህያ ይቀየራል ብሎ ጭንቅላቱ አህያ የሆነ ሰው እንትን አድርጎ ለቀቀ። አሁን ሲጨንቀው ማለት ነው። ከዛ ለመውጣት እኮ ነው።
አሁን በእስልምና ሰው አህያ ሆነ ቢባል ምን ይገርማል? ክርስቶፈረስ ውሻና ሰው አይደል እንዴ? ሊያውም ቅዱስ ናቸው በእነሱ።
ክርስቶፈር
ምንም እኮ የሚገርም ነገር አይደለም። እኔ ሰውየው አብዷል። ይሄ ሁሉ አሁን ለማማለል ነው እንደ ያፈቀረ ሰው ባፈቀረ ሰው አትፍረዱ ወገን። እውነት ይሄ ንጽጽር አይደለም፣ ይሄ ፍቅር ነው። ግርም አሁን አህያ ሰው ደግሞ እኮ በእነሱ እኮ አንድ አህያ አለች እኮ የምትታዘዝ ታውቋታላችሁ። ግብር የምሰበስብ ለቤተ ክርስቲያን አንድ አህያ አለች። ቆይ አንድ ሁሌ የሆኑ አባት የሚተርኩላት አህያ አለች። ቆይ ፈልጌ ነገ አምጥቼ አሰማሃለሁ። ስትሞት ምናምን ሐውልት አሰርተው ቀበሯት ምናምን የተባለች አህያ history አለች። በጣም ታዛዥ ለቤተ ክርስቲያን ጫኝም አውራጅም የማያስፈልጋል። ማማዬን ይላሉ።
እሷ ምን አድርጋ? በእውነት እሷ እኮ ምንም እኮ አታውቅም እኮ። ለመስዋዕት ያቀርቧት። አዎ እሷ እኮ ምንም አታውቅም እኮ፣ ምንም እንትን የላትም እኮ እሷ ኃጢአት የላትም። ማማዬ የኔ ፍቅር እኔ ወደድኳት፣ እኔ ወድጃታለሁ ማማዬ።
ያችን አህያ profile ሏን ሙስሊም ይሁን or ጴንጤ ይሁን ያችን አህያ profile አድርጓት አይቼ አውቃለሁ። ቆይ ከጴንጤዎች ሰፈር ነው እንደዚህ አይነት ታሪክ የማይጠፋው። በጣም የምትታዘዝ አህያ የምታገለግል አህያ ነበረች። ወይ እሷ ታሪክ አህያ እመጣልሃለሁ። እና በእስልምና አህያ ሰው ሆነ ቢባል እኔ ቢባል ነው የምልህ ቢባል እፎይ የሚደንቅ ነገር አይደለም። ምክንያቱም እናንተ ጋር ውሻ ሰው ሆኗል። ለምን አህያውን ወሰዳችሁብን ከሆነ ይመልሳሉ ሙስሊሞች፣ ችግር የለባቸው፣ ውሰዱት። አስበዋል። ሲወጣ ሲገባ ሲሳለሙ አህያውን ፊት ለፊት አድርጎ ይህንን እኮ አህያ ከሙስሊሞች ተዋግቼ ነው ያመጣሁት ምናምን ብለው ሊኖር አይችልም። እንደዛ የሚል ነገር ካለም ደግሞ ውሰደው አንተ። የኔ ፍቅር ግን ክርስቶፈርስ ነው ተማረ። ይሄ እኮ ወንጌል አያውቅም የምላችሁ እኮ የሰውዬ እኮ ለዛ ነው።
ኧረ መሀይም ነው እኮ እንዴ!
ኢብሮ ይስራልን guys፣ ኢብሮ ቢሰራልንስ በ Tom and Jerry፣ Tom and Jerry ተጠቅሞ ኡስታዝ ወሂድ ይህን ሁሉ እንግዲህ በእውነት ሁሉም ሰው እኮ ጸሎቱ ይመለሳል። እፎይ እኮ ይኸው አመት ሙሉ እኮ በቃ ተሰቃየ እኮ እንጥል ወረደ። አንድም ኡስታዝ ቦታና ክብር ሊሰጠው አልቻለም። የኡስታዝ ወሂድ ፍቅር ደግሞ እጅጉን በብዙን የጠናበት እንጂ ንጽጽር ከሆነ እኮ የኡስታዝ ቃላሜንን መቀበል ይችላል። ሁሉም ኡስታዞች ጥሪ አድርገውለት ያውቃሉ። እሱ ጉዳዩ ከኡስታዝ ወሂድ ነው። ጥሩት ይምጣ ይላል፣ ቤት ይቀመጥና አሁን እኮ ቤት ዘግቶ ነው የሚወጣው ይጠፋው። ሰዎች የሚያፈቅሩትን ሰው ሲያዩ የሚሆኑትን አያውቁም።
ምን ብሎ ያወራል? አሁን ሲገናኙ እሱ ጋር ምን ብሎ ያወራል? ምን የሚለው ይመስልሻል? ኡስታዝ ወሂድ ጋር ቢገናኝ ምን ብሎ የሚያወራ ይመስልሻል?
የእኔ ፍቅር አርግዣለሁ ነው የሚለው። ምንም ነገር የለም። አእምሮን ሳት ነው የሚያደርገው እኮ። ወሰድ አድርጎ ሲባል ሰምታችሁ ታውቃላችሁ? እንደዚህ አይነት ነገር ትታውቃላችሁ? ኢትዮጵያ ወሰድ አድርጎኝ ነበር እኮ እንትና እኮ ወሰድ አድርጎት ነበር ይባላል። ከፍተኛ ሀዘንና ከፍተኛ ደስታ ሲፈጠር የሰዎች አእምሮ ላይ እንደዛ ያደርጋል በሳይኮሎጂ አይደለም። እንደዚህ ቃል አንድ ሁለት አንድ ሁለት ተባብለው ካወሩ ሻሃዳ ነው የሚይዘው። ቀጥታ ጣቱን ወደ ላይ ነው የሚያደርገው ሳይታዘዝ፣ በቃ በራሱ ፍቃድ ጣቱን ወደ ላይ ነው የሚያደርገው። እና እንደው በቃ የሆነ ቀን እንደው እድል ቀንቶት በእውነት የህዳሴውን ግድብ የረዳ የሰሜኑ ብርሃን እድል ቀንቶት አንድ ቀን እንደው ያች ቀን መታ ወገናችን እፎይ እንዴት ነህ ቢለው የእኔ ፍቅር አርግዣለሁ፣ ጾታዬንም ቀይሬያለሁ፣ ሃይማኖቴንም ቀይሬያለሁ ብሎ
ውዴታ እስከ ጀነት
ሃይማኖት ቀይራለሁ የሚባለው ትንቢት በቃ እሱ ላይ ነው የሚፈጸመው። ከባድ ነው ስሜቱ።
አዎ።
እንትና ማነሽ? ምንድን ላኮ መንጻ ላኮ አለሽ?
ወይ ሰላም ነው።
እንዴት ነሽ? አለን አለን፣ ሰላም ነው።
ደህና ነኝ።
ሲወራ በነበረው ምን ሀሳብ አለሽ?
አይ ምንም ሀሳብ የለኝም።
ታይ እንጂ
ሰውየው ያው ለቋል እኮ፣ ቆይቷል እኮ ከለቀቀ፣ የተረዳው የለም እንጂ።
ከዘቀጠ
ገና ነው የተረዳችሁት እንጂ ቆይቷል። ብዙ አመታት አልፎታል ሰውየው ከለቀቀ ጭንቅላቱ።
አልተረዳ ነው እኮ፣ ተረዳኝ ተረዱኝ የሚለው ኡስታዞችን ነው። ተረዱኝ የሚለው ያፈቀራቸው ፍቅር የያዘው እነሱ ጋር ነው፣ ኡስታዞች ጋር ነው። እነሱ ይረዱታል።
እነሱ ይረዱታል።
ክርስቲያን ነሽ?
አይደለሁም።
ሙስሊም ነሽ?
አዎ።
አይ ነፃ የወጣች ክርስቲያን መስለሽ ነበረ።
አይደለሁም።
እናመሰግናለን። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበረ። እንግዲህ እንደሰማችሁት የወይዘሪት ጠጅቱ ብሬ የፍቅር ህይወቷ ነው ሲተረክ የቆየው። የእርግዝናዋ ጉዞ ደግሞ እንደሚመስል፣ የሚወለደው ወንድ ይሁን ሴት አረጋግጠን ያው እናንተም የበኩላችሁን እንድታደርጉ እንጠይቃችኋለን። ልጅ ሲወለድ ምንድን ነው የሚደረገው? አዲስ ዓለም ግን ገብታ ሰላም ብትለን ገብታ ነበረ።
አለችማ እንዴ በአንቺ ጠፍቶ እንኳን ያረጋሽ ነይ ግቢ እስኪ። ሄደች። Okay, maybe እንትን እያደረገችው ነው፣ walk እያደረገችው scroll አድርጋ ወድቃ ነው የሚሆነው።
ገብታ ነበረ፣ አልተመቻትም።
አልተመቻትም ይሆናል። Vacation ላይ ናት። ጉድ ጉድ እያለች ነው።
ይመቻት ይመቻት።